ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ጊዜው እንደደረሰ አውቀው ይይዙት ይጨብጡት ጠፍቷቸዋል አውሮፓውያኑ። ምክንያቱም የኢትዮጵያ ትንሣኤ ተቃርቧል። የኢትዮጵያ ትንሣኤ ማለት ደግሞ የአውሮፓውያን ውድቀት ወይም ደግሞ በዋናነት የሮም መውደቅ ማለት ነው። ሮም ማለት እንደሚታወቀው የምዕራቡ ስልጣኔ ቁንጮ የሆነች ወይም የነበረች ከአረብና ከሌላው ጋር እንደዚሁ ያለው አንድነትን በጠቅላላ ሮም ልንለው እንችላለን። ስለዚህ የኢትዮጵያ ትንሣኤ ይህንን የሀያላኑን ህብረት ወይም በአንድ ቃል ሲጠራ የሮምን መውደቅ ያስከትላል። ለመሆኑ እነሱ ይህንን ውድቀት እንዴት ብለው ሊቋቋሙት ይችላሉ? ለዚህም ነው ጭንቅ ውስጥ የገቡት። ለዚያም ነው ኦርቶዶክስ ትውልድ እንዲያልቅና ከተቻለ ሁሉም ኢትዮጵያዊ እንዲተላለቅ የሚጥሩት። ይይዙት ይጨብጡት ጠፍቷቸዋል። እነርሱ በከባዱ ተስፋ ቆርጠዋል። ያንን ስሜታቸውን ደግሞ ወደኛ አጋብተው ተስፋ እንድንቆርጥ በአደባባዮቻችን ቅጥረኞቻቸው እነሱን ለማስጨፈር የተነሳሱትም በተነሳባቸው ወይም ደግሞ አሁን ባሉበት ጭንቀት ውስጥ በመሆናቸው ነው። እንግዲህ የእነሱ ጀንበር ጠልቃለች፣ የእኛ ፀሐይ ደግሞ ልትወጣ ነው። እውነቱ ያ ነው። የኢትዮጵያ ትንሣኤ ደርሷል። ምጡ የበዛው ከዳርም ከመሃልም ከውጭም ከውስጥም ሁሉም ነገር ድብልቅልቅ ያለው ሊጠራ ነው። የኢትዮጵያ ትንሣኤ ሊገለጥ ነው። አባታችን አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥሩ ላይ እንግዲህ በልደት ምንባቡ ላይ በስፋት የሮሜው መሪ ከቁስጥንጥንያው ሊቀ ጳጳስ ጋር በመሆን የኛ ሃይማኖት ይሻላል ሲሉ፣ ኢትዮጵያውያን ደግሞ በዘመነ ትንሣኤያቸው ከእስክንድሪያ ጋር በመሆን ወልድ ዋህድ የምትለውን የእነርሱን ሃይማኖት ትክክል እንደሆነ እንደሚገልጹና ከዚያም በነገረ ስጋዊ የቀናች ትምህርት የኢትዮጵያ መምህራን የሮሜ መምህራንን እንደሚረቷቸው፣ በዚህም አፍረው በመሰዊያ ላይ መንፈስ ቅዱስ በወረደበት እምነት ይሁን እንደሚሉ ሊቁ አባ ጊዮርጊስ ዘጋስጫ ጽፏል። የኢትዮጵያ ንጉሥ ወደ ኢየሩሳሌም ቢሄድ የሮምም ንጉሥ ወደ ቁስጥንጥንያ ይሄዳል። የኢትዮጵያ ንጉሥ ከእስክንድሪያ ሊቀ ጳጳሳት ጋር ይመጣል። የሮሜም ንጉሥ ከቁስጥንጥንያው ሊቀ ጳጳስ ጋር ይመጣል። በአባ ሲኖዳም ቤት ይገናኛሉ። የሮሜ ንጉሥ ከቁስጥንጥንያው ሊቀ ጳጳሳት ጋር የኛ ሃይማኖት ይሻላል ይላል። ዳግመኛም የኢትዮጵያ ንጉሥ ከእስክንድሪያ ሊቀ ጳጳሳት ጋር የኛ ሃይማኖት ትሻላለች ያማረችም ናት ይላል። እናንተ የሮሜ ሰዎች በትስብእትና በመለኮቱ መካከል መለየትን አደረጋችሁ፣ የማይከፈለውን ከፈላችሁ፣ የማይለይ እርሱን ከፈላችሁት። ከዚህም በኋላ ስለ ነገር ክርክርም በመጽሐፍት ቃል ክርክር ይበዛል። የብሉይ መጽሐፍቶቻቸው ትውፊት ንግሥት አዜብ ከኢየሩሳሌም በወጣች ጊዜ ነውና፣ የአዲስ መጽሐፍቶቻቸው ትውፊት በሮሜ ቅዱሳን መምጣት ጊዜ ነውና። ከዚህም በኋላ የኢትዮጵያ መምህራን የሮሜ መምህራንን ያሸንፏቸዋል። መጽሐፍቶቻቸውም ከዓለም ዳርቻዎች ሁሉ መጽሐፍት ይልቅ በርትተዋልና። ስለዚህ ነገር ኢሳያስ እንዳለ ከዚህም በኋላ አፍረት ይሆንባቸዋል። ማሸነፍ ከእኛ ሊቃነ ጳጳሳትና ከእናንተ ሊቃነ ጳጳሳት በመሰዊያው ላይ መንፈስ ቅዱስ በወረደበት ይሁን ብለው ክህደትን ያበዛሉ። ከዚህም በኋላ የሮሜ ሊቀ ጳጳሳት በአንድ መሰዊያ፣ የእስክንድሪያውም ሊቀ ጳጳሳት በአንድ መሰዊያ በማድረግ በመለካውያንና በያዕቆባውያን በአይሁድና በተንባላት በአሕዛብም ፊት ይቀድሳል። ከዚህ በኋላ ጎኖቹ የወርቅ ሐመልማል፣ ክንፎቹም የፀሐይ ወጋገን፣ ጫፉ የመብረቆች ብልጭታ፣ ሆዱና ደረቱ የኢያጽብድ ዕንቁና የሰርዲኖ፣ አንገቱም የብርሃን ላንቃ፣ መልኩ የሚያንጸባርቅ፣ ዓይኖቹም የጳዚዮን፣ በራሱም ላይ ትምህርተ መስቀልን፣ በብርሃን ማዕተቡም ላይ እኔ ናዝራውያን አምላካቸው ናዝራዊው ኢየሱስ ክርስቶስ ነኝ ብሎ የሚጮህ የበጉ መልክ ስዕል ባለበት ነጭ እርግብ አምሳል መንፈስ ቅዱስ በእስክንድሪያው ሊቀ ጳጳሳት መሰዊያ ላይ ይወርዳል። ከዚህ በኋላ የኢትዮጵያ ንጉሥ ይደሰታል፣ ከወገኖቹ ጋርም በእልልታ ቃል ይጮኻል። የእስክንድሪያ ሊቀ ጳጳሳትም ከግብፅ ኤጲስቆጶሳትና ከመምህራኖቻቸው ጋር ሁሉ በኢትዮጵያ ሰዎች ደስ ይሰኙባቸዋል። በመጻሕፍቶቻቸውም ቃል የእግዚአብሔር ፍቃድ ሆኗልና። ስለዚህ ነገር ኢሳያስ ግብፃውያን በኢትዮጵያ ይመካሉ አለ። የግብፅና የኢትዮጵያ ሰዎች በሃይማኖት አንድ በክህነትም የሚተባበሩ ናቸውና። ከዚህ የሮሜ ሰዎች ከሊቀ ጳጳሳቸው፣ ከንጉሳቸው፣ ከኤጲስቆጶሳቸውና በጉባኤያቸው ከተሰበሰቡት ሁሉ ጋር አፍረትንና ሐሳርን ይለብሳሉ። ስለዚህም ዳዊት ኢትዮጵያውያን በፊቱ ይገዛሉ፣ ጠላቶቹም አመድን ይቅማሉ እንዳለ በእውነትም ጠላቶቹ አመድን ይቀማሉ። ይህም ስለ መለካውያኑ የስብከታቸው ጉስቁልና ነው። መለካውያን ማለት የንጉስ ልጆች ማለት ነውና የኢየሱስ ክርስቶስ ሰዎች ማለትም አይደለም። ቅጣትና ስደትን ስለ መፍራት ንጉስ መርቅያን ወደ ወደደው ተመልሰዋልና ስለዚህም ንጉሳውያን ተባሉ፣ ክርስቶሳውያን ግን አይደሉም። መላኪ ማለት በአረብ ቋንቋ ንጉስ ማለት ነውና የሃይማኖታቸው ስያሜ ክህደታቸውን ያሳውቃልና ለእግዚአብሔር ከሚያደሉ ይልቅ ለንጉስ አድልተዋልና። ወደ ሮሜ ንጉስና ወደ ቁስጥንጥንያ ሊቀ ጳጳሳት ወደ ጉባኤተኛቸውም ሁሉ ታሪካቸው ነገር እንመለስ። ንስሐ ገብተው ከረከሰች ሃይማኖታቸው በሚመለሱ ገንዘብ በእስክንድሪያ ሊቀ ጳጳሳት መሰዊያ ላይ የመንፈስ ቅዱስን መውረድ ባዩ ጊዜ ሰይጣን በአፎቻቸው እፍ ያለባቸውን የሐሰት መጽሐፍ የሆኑ መጻሕፍቶቻቸውን ወደ ጥልቅ ባህር ይወረውራሉ። ዳግመኛም ክህደትን ያስተማራቸው አባታቸው ሊዮንን ይረግሙታል። ከዚህም በኋላ ፍቅርና ስምምነት ሰላምም በኢትዮጵያ ንጉስና በሮም ንጉስ መካከል ይሆናል። ይኸውም የአንበሳ ደቦል ነው። የኢየሩሳሌም መንግስት ወደ ሮም ንጉስ ይመለሳል፣ የምስርና የግብፅ መንግስት ወደ ኢትዮጵያ ንጉስ ይመለሳሉ ይላል አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር ገጽ 21 እስከ 23 ያለው ማለት ነው። ይሄ እንግዲህ የሚያስረዳን በሌላ ዘርፍ ብቻ የተገደበ ሳይሆን ራሱ የሮም ሃይማኖት በኢትዮጵያ የትንሣኤ ጊዜ ወይም ደግሞ በኢትዮጵያ ውስጥ ይመጣል የሚባለው ንጉስ ቴዎድሮስ በሚነግስ ጊዜ የሮም ሃይማኖት ራሱ ትረታለች ነው የሚለው። ከዚህ በዘለለ ደግሞ እንዳለ ምዕራባውያን የሚያፍሩበት የሚወድቁበት እነሱ ሳጥናኤል በገለጸላቸው እውቀት የሰሯቸው ነገሮች በሙሉ በኢትዮጵያ ውስጥ ከተሰሩትና አሁን እየተሰሩ ካሉት ጋር በምንም የማይገናኙና እዚህ ግባ የማይባሉ ተራ የሚሆኑበት ጊዜ፣ በአጠቃላይ በኢኮኖሚም በቴክኖሎጂም የሚተማመኑበትን ነገር ሁሉ የሚያጡበት ጊዜ ነው። ስለ ኢትዮጵያ ትንሣኤ፣ ስለ ንጉስ ቴዎድሮስ መምጣት እኛ ኢትዮጵያውያን ምናልባት በቅርብ ጊዜ ሊሆን ይችላል የሰማነው። ያው ከበፊቱም ከቤተክርስቲያን አዋልድ መጻሕፍት ላይ እንደተጻፈ ሁሉ በተለያዩ ትውፊቶችም ሲነገር የመጣ ነገር ቢሆንም በብዛት ግን የኢትዮጵያ ትንሣኤ እንደው በሰፊው መነገር የጀመረው በዚህ 3-4 ዓመት ውስጥ ነው ማለት እንችላለን። ግን እኛ አሁን እንወቀው እንጂ ምዕራባውያኑ ሀያላኑ ከጥንት ጀምሮ የኢትዮጵያን የብራና መጻሕፍቶች በመስረቅ የሚታወቁ ናቸውና በሰረቋቸው የብራና መጻሕፍቶቻችን በፍካሬ ኢየሱስ ላይ ጀምሮ የተቀመጠ ሀቅ ነው የኢትዮጵያ ትንሣኤና አስቀድመው ነው የሚያውቁት። የኢትዮጵያ ትንሣኤ ማለት የእነሱ መጥፊያ ማለት ነው። ትንቢቱም የሚለው ያንን ነው። ኢትዮጵያ ስትነሳ ዓለም ትጠፋለች። ስለዚህ የእነሱ ዓላማ አሁን በአንድም በሌላም መንገድ ብለው የኢትዮጵያን ትንሣኤ ማኮላሸት የሚገቡበት ጠፍቷቸዋል። ምክንያቱም እነሱ ሊጨልምባቸው ነው፣ እኛ ደግሞ ሊነጋልን ነው። ስለዚህ ሰይጣን በጣም ተቆጥቷል፣ በኢትዮጵያ ላይ ተነስቷል። እግዚአብሔር ደግሞ አሁን በግልጽ የሚሰራበት ጊዜ ደርሷል። ለኢትዮጵያ ትንሣኤ ሁላችንም የበቃን እንድንሆን ከራሳችን ደግሞ የሚጠበቅ ብዙ ነገር አለ። አዎ ትልልቅ መከራ እንደሚመጣ ተነግሮናል። ተነገረ መሰረትም ሆኗል። አሁንም እየሆነ ነው። ከዚህ በኋላም አሁን ካየነው የበለጠ ነገር ይመጣል። ግን የሁሉም ነገር አባቶቻችን ሲናገሩ እኛን ማስጨነቅ ብቻ አይፈልጉም፣ ከነ መፍትሄው ነው። አዎ መከራ ይመጣል፣ ሐዘን ይመጣል፣ ረሃብ ይመጣል፣ በሽታ ይመጣል፣ መታረዝ ይመጣል፣ እልቂት አለ። ግን ደግሞ ከዚህ ለመዳንስ ምንድን ነው መፍትሄው? ዋናው ልናተኩር የሚገባው ነገር መፍትሄው ላይ ነው። መፍትሄው በእጃችን ነው የተባልነው ንስሐ ግቡ፣ ቅዱስ ቁርባንን ተቀበሉ ነው። ስለዚህ ቅዱስ ቁርባን ለአዛውንቶች የተሰጠ ለአረጋውያን የተተወ ጉዳይ አይደለም። ወይም ደግሞ ቅዱስ ቁርባን በሕይወታችን መጨረሻ ላይ ፈጽመኑ ከዛ ወደ ሞት የምንጓዝበት ጉዳይ አይደለም። ቅዱስ ቁርባን የትኛውም ሰው የትኛውም ክርስቲያን ግዴታው ነው። ልክ ቤተክርስቲያን ሄዶ እንደማስቀደስ ያህል ግዴታችን ነው ቅዱስ ቁርባን ማለት ነው። ስለዚህ ቢያንስ በዚህ ጊዜ ይሄ ሁሌም ልናደርገው የሚገባ የሕይወት መርሃችን ነው። ግን ደግሞ አሁን በተለየ ሁኔታ በቃ ከዚህ መከራ ማምለጥ የሚቻለው ከእግዚአብሔር ጋር በመታረቅ ነው፣ ከኃጢአት በመመለስ ነው። እኛ መሳሪያ በመታጠቅ በውጊያ ወይም በሌላ መንገድ አይደለም ይሄን ነገር ማሸነፍ የምንችለው። የምናሸንፈው በእግዚአብሔር ነው። ኃይላችን እግዚአብሔር ነው። ምክንያቱም ውጊያውም መንፈሳዊ አካላት ጋር፣ በተለይ ከርኩሳኑ መንፈሳዊ አካላት ከተጣለው ዲያብሎስ ጋር ነው ውጊያችን። እሱ ነው የተለያዩ ሰዎችን በየዘመናቱ እያስነሳ እየተዋጋን የሚገኘው። ስለዚህ እሱን የምናሸንፍበት፣ እሱን ድል የምንነሳበት መንገድ ደግሞ ንስሐና ቅዱስ ቁርባን ነው። መፍትሄው ይሄ ነው። ስለ ችግሩ ብዙ ተወርቷል፣ ብዙ ሰምተናል። ግን አሁን ላይ ቢያንስ መፍትሄ ላይ ማተኮር አለብን። በቃ እግዚአብሔር በቃችሁ እንዲለን፣ እውነት የሀገራችንን ፍዳ ማየት ይብቃን፣ የወገኖቻችንን እልቂት ማየት ይብቃን እና ሁሉም ነገር ደግሞ በዳር ተወስኖ ላይቀር ይችላል። ነገ መከራውም ሰፍቶ በእያንዳንዳችን ደጃፍ ላይ ሊቆም ይችላል፣ ደጃችንን ሊያንኳኳ ይችላል እና እግዚአብሔር አምላክ በቃችሁ እንዲለን፣ የመከራውን ጊዜ እንዲያሳጥርልን አሁን የመጨረሻ ንስሐ የምንገባበት፣ ቅዱስ ቁርባንን የምንቀበልበት ነውና በያለንበት አካባቢ ቤተክርስቲያን አለ። ንስሐ አባት ያልያዝን ወደ ቤተክርስቲያን በመሄድ አባቶችን በማናገር ንስሐ ገብተን ቅዱስ ቁርባኑን እንድንቀበልና ከሚጠፉት ሳይሆን ከሚድኑት፣ ይህን ሁሉ መከራ ካየን አይቀር ደግሞ ትንሣኤዋንም የሀገራችንን እንድናይ፣ እግዚአብሔር ሲፈርድ እንድናይ፣ ጠላቶቻችን ድል ሲነሱ እንድናይ እግዚአብሔር አምላክ እንዲረዳንና በቃችሁ እንዲለን የእኛ ከልብ መመለስ ጥቅም አለው። መፍትሄውም ቢሆን እሱ ነው እንጂ መፍትሄው ስለ መከራው ደጋግሞ ማውራት አይደለም፣ መጨነቅ አይደለም፣ ማዘን ማልቀስ አይደለም። በየ social media ው በተደጋጋሚ ይህን ጉዳይ ማንሳት፣ መሰዳደቡ፣ መተቻቸቱ ምንም መፍትሄ አያመጣልንም። በቃ እውነተኛው መፍትሄ አንድና አንድ ነው። እሱም ተነግሮናል እና እሱን እናድርገው። ከዛ በተረፈ ግን የኢትዮጵያ ትንሣኤ ስለመድረሱ ሌላ ምንም አረጋጋጭ ነገር የለንም። የመከራው እንዲማየል እነሱ የሚይዙት የሚጨብጡት ጠፍቶባቸዋል። አንዴ በሃይማኖት፣ አንዴ በዘር፣ በተለያየ ነገር እየከፋፈሉ እያባሉ ነው የሚገኙትና ይህን እያደረጉ ያሉት የእነሱ ፀሐይ እውነትም እየጨለመች ለእኛ ደግሞ ሊነጋልን ነውና ሊነጋ ሲል ይጨልማል አይደል የሚባለው። ስለዚህ ጨለማው የበረታ ኢትዮጵያ ሊነጋላት ነው። ትንሣኤ ያላት፣ ብዙ ቅዱሳኖች ያሉባት፣ ብዙ ቅዱሳኖች ታላላቅ ስራዎችን የሚሰሩባት ምድር ናት ሀገራችን። የእናት ሀገራችንን ትንሣኤ እንድናይ፣ የቤተ ክርስቲያናችንን አሸናፊነት እንድናይ ሁላችንም ንስሐ እንግባ በቻልነው መጠን ለማለት እንወዳለን። ስላዳመጣችሁን እናመሰግናለን።